ሰላም ጤና ይስጥልኝ። ሐኑን አሌክስ አብርሃም። የዚያን ቀን በሰላም ወደ ቤቴ የተመለስኩት ፈጣሪ ጠባቂ መልአኩን ልኮ ጋርዶኝ መሆን አለበት እንጅማ ያን ተራራ የሚያህል ዱርዬ እንዳይሸጥ እንዳይለወጥ አድርጌ አበሻቅጨው እንኳን በሰላም መመለሴ በሕይወት መመለሴም ታምር ነበር። ግን ሆነ። ልክ የማደንዘዣ መርፌ እንደወጉት ሰው እኮ ነው ፍዝዝ ብሎ ሲመለከተኝ የነበረው። እንኳን እኔ በዚያ ጋንጋን በሚሸት ትንፋሹ እፍ ቢለኝ ሱሉልታ የምገኝ ላንጌሳ ቀርቶ መሳሪያ ለታጠቀ ፖሊስም የማይመለስ ጉድ ነው። የዛሬ ዓመት የፍርድ ቤት መጥሪያ ሊሰጠው የሄደውን ፖሊስ አይደለም እንዴ ጆሮ ግንዱን በጥፊ አንድዶት ከነ መሳሪያው ካፈር የቀላቀለው? ቆቡ አንድ ቦታ፣ የክላሽንኮቭ የጥይት መጋዘን ሌላ ቦታ ተበታትኖ ለቃቅሞ ነበር በቃሬዛ የወሰዱት። ማረጉ ሳይቀር ከትከሻው ላይ ተሰቅሎ ነበረ እኮ። በሮ ቱቦ ውስጥ ነው የተገኘው። ምን እሱ ብቻ ጋሽ አለበልንስ ቢሆን እንዲህ ሁለት የፊት ጥርሱን በቡጢ አራግፎ አፉን የጋራዥ በር አስመስሎት የቀረው ማንን ነው? ይሄው ወጠምሻ ዱርዬ ነው። የጋሽ አለበልን ጥርስ ለማውለቅ ማውለቅማ ወግ ነው፣ አረገፈው እንጂ ምን እንዳነሳሳው ሲጠየቅ በቀን 10 ጊዜ ሰላም እያለ አስመርሮኝ ነው አላሉ። እስቲ ለእግዜር ሰላምታ ቡጢ መመለስ ምን የሚሉት እብደት ነው? ጋሽ አለበል ምስኪን የሶስት ልጆች አባት ነው። ጎረቤቱ ሁሉ ሰላምታ ይብቃ ይከተት በጋሽ አለበል የሚል ሰላምተኛ። ታዲያ አንድ ቀን ለምሳ ወደ ቤቱ እየገባ ይሄን ወመኔ መሃል መንገድ ላይ ቆሞ ያገኘዋል። ባርኔጣውን ከራሱ ላይ አንስቶ በአክብሮት ጎንበስ በማለት ሰላም ዋልክ ብሎ አለፈ። ሰው መስሎት አለፍ ከማለቱ ዱርዬው እንዳንዳች ነገር ተወርሮ ከኋላው ኮሌታውን ጨምድዶ ከያዘ በኋላ በዚያ የግንድ ጉማጅ በሚያክል እጁ በቡጢ ከመሬት ደባለቀው። ምስኪኑ አለበል ጥቅልል ብሎ ወደቀና እንደ ትልጥፍ ዘርጋ እያለ አፈር ላይ ተንፈራገጠ። በኋላ ነው ጥርሱን መርገፉን ያወቀው። ደግሞ አያፍሩም፣ ሰው አግኝተው ሙተው ይሄን ዱርዬ ስሙን ኢዮብ አሉት። ስም አይገዛ። ስምን መልአክ ያወጡታል ቢባልም ቅሉ የእያንዳንዱ ሰው ስም ሲወጣ መላእክት በአካባቢው ዝር እንደማይል የገባኝ በዚህ ሰው ነው። ሌላ ጊዜ ደግሞ ኢዮብ ጌታን ተቀብያለሁ፣ ካሁን በኋላ ወንጌል ሰባኪ ነኝ አለና መጽሐፍ ቅዱስ ይዞ እዚያችው ሁልጊዜ የሚቀመጥባት ድንጋይ ላይ ተቀምጦ አላፊ አግዳሚውን እያስቆመ ስብከት አይሉት ማስፈራሪያ ጀመረ። ሰው ነፍሱ ሲቀየር እንዴት ወንበሩ አይቀየርም? የተውት አይሄዱት ነገር ኢዮብ ሆነባቸው። ከሰማዩ እሳት በፊት የኢዮብ ቡጢ ትዝ እያላቸው ደግሞም ጋሻ አለበልን እያየ ኢዮብን ከኋላው አድርጎ እንዴት በሰላም ይራመዳል ብለው ቆመው ይሰሙት ጀመር። መቼስ ክርስቶስ ከተሰቀለ ወዲህ ወንጌል እንዲህ አድርጎ የሰበከ ታይቶም ተሰምቶም አይታወቅም። ድንገት አንዱ መንገደኛ ፊት መንገዱን ዘግቶ እንደ ጅብራ ይገተርና የፈረስ ዓይኑን አፍጥጦ ኢየሱስ ጌታ ነው ሲል ማነው ወንዱ የሚቃወም? ጋሻ አምዛ እንኳ ሳይቀሩ ለጁማ ሶላት ወደ መስጂድ እየተጣደፉ ሲሄዱ መንገድ ላይ አስቆማቸውና ጋሻ አምዛ አላቸው። ለበይክ ኢየሱስ ጌታ ነው ቢላቸው እንግዲህ ከአንተ ጋር ስነዛነዝ ሶላት ከሚያመልጠኝ ይሁና ኢዮብ ብለው ወደ መስጂዳቸው። ወዲያው አንድ ወር እንኳ ሳይቆይ ወጠምሻ ፓስተር ደብድቦ ታሰረ። ለምን ፓስተሩን ደበደብክ ቢባል ክፉ መንፈስ አለብህ ብሎኝ ነው አለ። ከእስር ሲፈታ መጽሐፍ ቅዱስን ጥሎ ወደ መጠጥ ቤቱ ተመለሰ።
እንዳገረሸ ዱርዬነት አደገኛ የሆነ ነገር የለም። ባሰበት። አምደ ሚካኤል የሚባለው የሰንበት ትምህርት ቤት ኃላፊ ሳይቀር ከዚህ ሲያኑን የመናፍቅ ስብከት ቢሰብከን ይሻል ነበር እስኪል ድረስ። ይኸው ሲጠግብና ሲከስር ኃላፊ አግዳሚውን እየደበደበ እጁ ላይ ሳንቲም ሲያጣ እየነጠቀ ቦዝኖና ተመችቶት ይኖራል። ይሄን ጉድ ነው እንግዲህ እንዳይሞት እንዳይሽር አድርጌ በስድብ አጥረግርጌው በሰላም ወደ ቤት የተመለስኩት። ያውም ቤቱ ሂጄ እፈልግሃለሁና ውጣ ብዬ። ምን አገኛቸው የሚል አይጠፋ መቼስ ጎደሎ ቀነዋ። ኢዮብ የባለቤቴ ታላቅ ወንድም ነው። የመጀመሪያ ልጃችን የወለድን ጊዜ እንደ ወጉ ቁርጥ አባቱን ከሚለው አራስ ጠያቂው ይልቅ ኢዮብ ያጎት ሆነ ባዩ ይበዛ ነበር። ሰው የመናገር ነፃነትን የሚነፍገው አምባገነን መንግስት ብቻ ይመስለዋል። በየመንደሩ ስንት ጥቃቅን እፍኝ አሉ። አንድ ቀን ታዲያ ይህ አፄ በጉልበቱ የማይታለፍ መስመር አለፈ። እንኳን አንድ የመንደር ዱርዬ ሞት ራሱ መጥቶ በፊቴ ቢቆም የማልደራደርበትን ጉዳይ ዘነኮረ። አበድኩ። እግሮቼ እንደ እግር ሳይሆን እንደ ክንፍ አባረው ወደ ቤት ወሰዱኝ። ያውም ከስራ እንደወጣሁ ሙሉ ልብሴን ከነከራባቴ ግጥም አድርጌ ለብሼ። ሰው አገሩ ሲነካበት አሮጌ ጠመንጃ አንስቶ ከሰማይ ከምድር ከገዘፈ ጠላት ጋር የሚፋለመው ከጀግንነት ይልቅ በፍቅር ተገብቶ መሆኑን ያወቅኩት በዚያች ቀን ነው። ኢዮብን እየተንጠራራሁ አንባረኩበት። ማነኝ ነው የምትለው አልኩት። መንደር ለመንደር እየዞርክ ማንንም ስላስፈራራ የምፈራ መሰለ ወይ አልኩት። ወይኔ ወይ አንተን ሞታለን እንጂ ፍርሃት የሚባል ነገር የለም አልኩት። ኢዮብ ቢጨንቀው ቡጢውንም ጡጫውንም ረስቶ የተወውን ሃይማኖቱን አስታወሰና ኧረ ጌታ ይገስጽህ አለኝ። በሕይወቱ ለመጀመሪያ ጊዜም አንድ እርምጃ ወደኋላ ፈገፈገ። እኔም በሕይወቴ ለመጀመሪያ ጊዜ ለጠብና ድብድብ አንድ እርምጃ ወደፊት ተራመድኩ። ከዚህ ሁሉ ጩኸት በኋላ ግን የምለውም የምናገረውም አልቆብኝ በልህ እየተንቀጠቀጥኩ ማለት የቻልኩት ምን አደረገቻችሁ ብቻ ነበር። ከ2 ዓመት በፊት መደረግ የማይገባውን ነገር አደረግኩ። ጉዳዩን የሰማ ሁሉ ተሳስተሃል ይለኛል። መሳሳቴንም አገናድሮ ነው ያወቅኩት። ምክር ፈልጌ ስሄድ ፍርድ አሸክሞኝ እመለሳለሁ። ከመምከር ይልቅ መፍረድ ቀላል ሳይሆን አይቀርም። እግር ምድሩ ላይ ለመፍረድ የተሰየመ ችሎት እስኪመስል እስትንፋስ ያለው ሁሉ እኔ ላይ ፈረደ። እግዚአብሔር የፈጠረው ሳር ቅጠል ሁሉ ጠበቃና ዳኛ ሆነ። ነገሩን የጀመረው ከቤቴ ነው። ሚስቴ ሄራያን ገና ከጅምሩ እኔ ላይ ፈረደች። ምን ታድርግ እውነት አላት ብዬ ዝም አልኩ። ቤተሰቦቼ እኔ ላይ ፈረዱ። ያው መቼስ ለልጅ የሚወረወር ድንጋይ የወላጅን ልብ መውገሩ አይቀርምና የወላጅ ፍቅራቸውን ያበሳጫቸው ብዬ ቻልኩ። እንዲያውም አባቴ ቁጣው ገንፍሎ እንዲህ አለኝ፣ ስማ ይህን ነገር ወዲያ እልባት አበጅተህ ካላረፍክ እደጄ እንዳትረግጥ አባቴ ብለህም እንዳትጠራኝ። አልበዛም እንዴ? ከዛሬ ነገ ልጅነት ሲያልፍ ልብ ትገዛለህ ብል ዝም አልን። አንተ ጭራሽ እሰይ እየተባልክ ይመስል አድሮ ቃሪያ ከርሞ ጥጃ ትሆናለህ። በዘራችን የሌለ መልከስከስ ከየት አመጣኸው? ሌላው ይቅር በስራ ቦታ ያለበት ደረጃ ቀላል ነው እንዲህ? እንዴት ለራስ አክብሮት አይኖርህም? በቃ ውስጤ በአባቴ ተቀየመ። ከወላጆቼ ቤት ቀረሁ። ጓደኞቼ እኔ ላይ ፈረዱ። ሲጀመር ተው ብለው ሲመክሩኝ አልሰማኋቸውምና ፍርድና ግሳጼያቸውን የሚገፋ ወኔ አልነበረኝም። እንዲያውም የቅርብ የምላቸው ጓደኞቼ ቀስ እያሉ ከኔ ራቁ። የሚስቴ ስሞታ ሰልችቷቸው መሆን አለበት። ጉዳዩን የሰሙት ሁሉ እኔ ላይ ፈረዱ። ገና የሚሰሙ ሁሉ እኔ ላይ ይፈርዳሉ አውቃለሁ። እኔ ራሴ በየቀኑ በየሰዓቱ ከምተነፍሰው አየር እኩል ጸጸት ከቦኝ ውላለሁ፣ አድራለሁ። አዎ እኔ ራሴ ራሴን እወቅሳለሁ። በዚህ ሁሉ ወቃሽ ስዋከብ ያልወቀሰችኝ እንዲያውም የምታጽናናኝ አንዲት ሴት ብቻ ነበረች። ሐኑን። ሐኑን ማለት ምን ማለት ነው አልኳት የተዋወቅን ሰሞን። በሁለት ቋንቋ ሁለት ትርጉም ያለው ስም ነው ይላሉ ብላ አብራራችልኝ። በሶማሌኛና በአረበኛ ደግሞ የሚገርመው የትርጉም መራራቅ ሲላላ ህመም፣ ጠበቅ ተደርጎ ሲነበብ ጣፋጭ ማለት ነው አሉ። እኔ ከራሴ ውጣ ውረድ ተነስቼ ሁለቱንም ትርጉም አቀላቀልኩት። ጣፋጭ ህመም። ሐኑን ጣፋጭ ህመሜ ነበረች። ልክ ሐኪም በእጅህ እንዳትነካኩ ያለን ብጉር በእጅ መንካት እያመመ ደስ እንደሚለን አይነት፣ የሆነ ቀን ከብጉሩ ውጭ ሌላ ሰውነት የሌለ እስኪመስለን ድረስ እጃችን ስር ጊዜው ወደዚያው እንደሚሮጠው አይነት የነፍስ ወዳጆች ወደ ሐኑን እንደተንጠራሩ ነበር። የበደልኳት እሷን ነው፣ እሷን ብቻ። አንድም ቀን በደሌን አንስታ ወቅሳኝ የማታውቀው እሷ ብቻ ናት። እንዲያው በሰራው ስራ ልክ ይወገርም ይሰቀልም ተብሎ ቢፈረድብኝ አንደኛ መውገሪያ ድንጋይ አንስታ ከወጋሪው ሰልፍ ፊት መገኘት የነበረባት እሷ አልነበረችም እንዴ? የመስቀያ ገመዴን ሸምቀቆ አንገቴ ላይ ማጥለቅ የእሷ ሀቅ አልነበረም እንዴ? ግን ባየችኝ ቁጥር ትልልቅ ዓይኖቿ ሰማይ ከፍ ብቅ እንዳለ መልአክ በክብርና በጉጉት እያዩኝ ንጹሕና ደግ ፈገግታ ከፊቷ ሳይነጥፍ የምትቀበለኝ እሷ ነበረች። እሷ ብቻ። ይሄ ቻይነቷ ህመሟ አይጣል ነው። ሳስባት ያመኛል፣ በአካል ሳገኛትም ያመኛል። ከዚህ ህመም የምፈወስበት አንዳች መድኃኒት ባገኝ ሕይወቴን እከፍላለሁ። ግን ምን ያደርጋል፣ ዙሪያዬን የከበበኝ ሁሉ ስንጥሩን ይዞ ወደ ቁስሌ የሚልክ የሚያደክም አጽናኝ ብቻ ሆነ። እግዚአብሔር በሚያውቀው ከባለቤቴ የደበቅኳት አንድም ነገር አልነበረም። ሐኑን ከእርሷ በፊት የነበረች ፍቅረኛ ነበረች። ከሀ እስከ ፐ ታሪካችን ለምን እንደተለያየም ጭምር ታውቃለች። አሁን ምንም አይነት የፍቅር ግንኙነት የለንም። ግን የኔ እርዳታ ስለሚያስፈልጋት ልርቃት አልችልም። መደገፍ ስላለብኝ ደግፋታለሁ። ድጋፌ ብር ያውልሽ እያሉ መውረር ብቻ አይደለም፣ እንደ ሰው ከጎኗ መቆም እንጂ። ይሄንማ ባለቤቴ ጠንቅቃ ታውቃለች። ቅንነት ከጎደለው እውቀት አለማወቅ ይሻላል። ይህን የነገርኳት መጀመሪያውን ገና ሳንጋባ በፊት ነበር። የመለሰችልኝ መልስ እስካሁን ጆሮዬ ላይ ያቃጭላል። ምን ነካ? ይሄ እኮ ምንም ማለት አይደለም። ማንኛችም ችግር ሊያጋጥመን ይችላል። ደግሞ አምናሃለሁ፣ አትጨናነቅ። እንደውም እድሉን ከሰጠኸኝ እኔም ልረዳ ትችላለሁ። ቃል በቃል እንዲሁ ነበር ያለችኝ። ንግግሯ ከሴቶች ሁሉ ከፍ ያለች አስተዋይ ደግ አድርጌ እንድመለከታት አድርጎኛል። ከተገባን በኋላ ግን ነገሮች በሚያስደነግጥ ፍጥነት ተቀያየሩ። ስለ ሐኑን ከኔና ከሄራን ቤተሰቦች አልፎ ጓደኞቼ ሁሉ ሰሙ። ሰላም የሚባል ነገር ከቤታችን ውስጥ ጠፋ። በተለይ ከወለደች በኋላ። አንድ ቀን ሐኑን ሰላም ብያት ልመጣ በዚያው ቤት ኪራዩን ብር ልቀበላት ብዬ ለመሄድ ስነሳ ፍቅር አለችኝ። ስትጠራኝ እንዲህ ነው። ወዬ አልኩ። ያው የተለመደው ተጠንቅቀህ ንዳና እንዳታመሽ ምክር ነበር የጠበቅኩት። እስከ መቼ ነው ይህችን ልጅ የምንረዳው? ምንድን ነው መጨረሻዋ? አትማርም አትሰራም። እሺ ይሁን፣ መርዳት ካለብህ እርዳት። ለምን የሚያስፈልጋትን ነገር አትከለክላት? በአካል መገናኘቱ ለምን አስፈለገ? አለችኝ። ሐኑን ከዛ በፊት ይቺ ልጅ ብላ ጠርታት አታውቅም ነበር። ልለብስ ያዘጋጁት ኮት እንዳንጠለጠልኩ በግርምት ዙሬ ተመለከትኳት። ፊቷ አይቼው በማላውቀው መሬት ተጥለቅልቆ አይኖቼ ከኔ ላይ ዘወር አደረገች። እንዴ ከምርሽ ነው ብዬ ጠየቅኳት ተገርሜ። ከምርሽ ነው ማለት ምን ማለት ነው? የግድ አፍ አውጥቼ መናገር ነበረብኝ? እንደ ሌሎች ሚስቶች መጨቃጨቅ ነበረብኝ? እንደዚያ ማለት ሳይሆን እና እንዴት ማለት ነው? ምን ማለት ነው ከምርሽ ነው ማለት? ልክ ታምር ነገር እንደተናገርኩ የምትገረመው ለምንድን ነው? ከዚህ በኋላ ባታገኛት ደስ ይለኛል። በቃ ሁሉም ነገር ልክ አለው። ስራ መስራት ካለባት ትስራ፣ ማግባት ካለባትም አንዱን ታግባ። ንግግሯ ምሬት የተቀላቀለበት ከጥያቄ ይልቅ ወደ ትዕዛዝ ያዘነበለ ነበረ። ያነሳሁትን ኮት ሶፋ ላይ መደገፊያ ላይ ጠለል አድርጌ ከተቀመጠችበት ሶፋ ፊት ላይ ክብ የመስታወት ጠረጴዛ ጫፍ ላይ ፊቷ ለፊቷን ተቀመጥኩ። ጉልበታችን ሲነካካ እግሯን ወደ ኋላ ሰብሰብ አደረገች። በውስጤ በእርግዝና በወሊድ ወቅት የሴቶች ሆርሞን መጠነኛ የባህሪ ለውጥ እንደሚያስከትል ያነበብኩትን እያሰብኩ ላረጋጋት ሀሳብ ሳሰባስብ ልክ ያሰብኩትን ቀድማ ያወቀችው ይመስል አወቀችው እንጂ ምን እንደምታስብ ይገባኛል። ሆርሞን ምናምን ብለህ ልታጽናናኝ እንዳትሞክር። በዚህ ጉዳይ ላይ እዚያው ስለ ወንድነት ሆርሞን አስብ። በየትኛውም ልጅ ቢሆን እያደረግክ ያለው ነገር ልክ አይደለም። በቃ ቤተሰብ ቀልድ አይደለም፣ ትዳር ነው ይዤ ግራ ገባኝ። ሀኑን በራሷ በባለቤቴ ጥሪ በሰርጋችን ዕለት አብራን ነበረች። ቤታችን ውስጥ ዝግጅት ሲኖር በባለቤቴ እየጠረቻት ስትመጣና በደስታውም በሀዘኑም አብራን ስታሳልፍ ቆይታለች። በእርግጥ ሀኑን ከባለቤቴ ጋር ባትገናኝ ደስ ይለኝ ነበር። ምክንያቱም ለሳር ለቅጠሉ ትሁትና የሚመች ጸባይ ያላት ባለቤት ሄራን ሀኑን ላይ ሲሆን ትንሽ የመጫን ባህሪ ያላት፣ ለእኔ ብቻ የሚገባ ሲበዛ ውስብስብ የሆነ ባህሪ ነው። ግን አንዴ ከተዋወቁ በኋላ ባለቤቴ ራሷ እየደወለች በአካልም እያገኘቻት ልክ እንደ ጓደኛ ስለተቀራረቡን ምንም ማድረግ አልቻልኩም። ብናገርም ሌላ ጥርጣሬ መፍጠር ነው ብዬ ዝም አልኩ። ቢሆንም ግን የባለቤቴና የሀኑን ጓደኝነት መቼም ቢሆን ተውጦልኝ አያውቅም። እሳትና ጭድ። ቆይ እስከ ዛሬ አምነሽበት የተቀበልሽውን ነገር ዛሬ አምነሽበት ምኑን ነው የማምንበት? እንዴት ነው የምታስበው? በዚህ በሰለጠነ ክፍለ ዘመን ባሌ እንደ ድሮ ሰው በትዳሩ ሊቀመጥ ማስቀመጡ ነው የማምንበት? ይሄን ነው የማምንበት? በቃ ከዚህ በኋላ ይሄ ነገር መቀጠል የለበትም። የባንክ አካውንት ከፍተህም ቢሆን የምትፈልገውን ነገር አስገባላት፣ እያወጣች ትጠቀም። ጤነኛ ናት። እየሄድክ በማንኪያ አታጎርሳትም። እንደውም እንደ ሴቶች ሂዳ ትስራ። አረብ ሀገር የሚልኩ ሰዎች ጋር ላገናኛት እችላለሁ። ከዚህ በኋላ በምንም መንገድ ከእሷ ጋር እንድትገናኝ አልፈልግም። ሁሉም ነገር ልክ አለው። በቃ ጩኸትና